ዛሬ ደግሞ አብርሽ እንደፈለግሽ አርጊ ብሎ መጥቷል። ሩታም የተሰማትን ስሜትና ያለችበትን ሁኔታ ኢንስታግራም ላይ post አርጋለች። ፍቅርና አብርሽ ደግሞ በቲክቶክ ላይ መንገርን አልክድም፣ የግልሽ ሆኛለሁ፣ ፍቅርሽ አሸንፎኝ እጄን ሰጥቻለሁ፣ እንደፈለግሽ አርጊኝ፣ እኔ እችልሻለሁ፣ ከወደድኩሽ ወዲያ ሌላ ምን እላለሁ በማለት እየቀወጡት ይገኛሉ። ሩታ ደግሞ በኢንስታግራም ላይ አንዳንድ ሰው ዛሬ የሚያስደስተውን ሰው ሲያገኝ ትናንት ለሱ ብሎ የተሰዋለትን ሰው ይረሳል። ሰውን አውቀዋለሁ አይባልም፣ እኛ ቀርተን እራሱ ለሰውየው ጊዜ የሚገልጽለት ሌላ ማንነት አለው በማለት post አድርጋለች። ይሄ እንግዲህ የሚያሳየው ሁለት ማንነት ነው። እዚህ ጋር ሩታ post የምታረጋቸው ነገሮች ለአብርሽ ነው አንደኛ። አብርሽ ደግሞ እዚህ ጋር ከፍቅር ጋር እንደፈለግሽ አርጊኝ፣ ወድጄሻለሁ፣ ምንም የሚክደው ነገር የለኝም እያለ እየተሳሳሙ ጉንጭ ለጉንጭ አበባ እየተሰጣጡ በቲክቶክ ላይ እየቀወጡት ይገኛሉ። በጣም ብዙዎቻችሁ ሩታ ነብር ናት፣ ሩታ ጀግና ናት፣ ሩታ አንበሳ ናት እያላችሁ ትገኛላችሁ። እኔ አንበሳ፣ ጀግና፣ ነብር ሆና ብትቀጥል ደስ ይለኛል። ግን so በማንኛውም ሰዓት ላይ ሰውነንና ድክመት አለ። እዚህ ጋር እያንዳንዱን ነገር ጽሁፉን ብታነቡትና ብታስተውሉት ማለት ነው ቀጥታ ለአብርሽ ነው እየተጻፈለት ያለውና ሰውን እንኳን አይደለም እኛ እሱ ራሱ ለራሱ እንኳን ማንነቱን አያቅም እያለች ነው። የሆነ ሰዓት ይቀየራል። ዛሬ ደስታውን ብሎ ትናንትና መስዋዕት የከፈሉለትን ሰዎች እንዳለ ይረሳቸዋል እያለች ነውና እዚህ ጋር በመጀመሪያ ከነ ፍቅርና ከነ አብርሽ ጋር ስመጣላችሁ ፍቅርና አብርሽ አሁን እያሉት እየኖሩት ያለው ህይወታቸው ከላይ ከላይ ነው። እውነቴን ነው የምነግራችሁ፣ ውስጣቸው ማለት ከውስጥ የመነጨ ነገር አይደለም። Of course ምክንያቱም እዚህ ጋር ሌላ ህይወት እንዳላቸው ያውቃሉ። ስህተት እየሰሩ እንደሆነ እራሳቸው እየተናገሩ ነው። ግን ደግሞ እነዛ ሰዎች የራሳቸው ጉዳይ ብለው የራሳቸውን enjoy ማለት ጊዜያዊ ነው። ጊዜያዊ በቃ ለጊዜው መደሰት፣ ያ ደግሞ ሰውነንና የማይሆን ነገር ነው። ሰዎች ስንሆን ደስታ ከሆነ የልብ ደስታ፣ የውስጥ ደስታ፣ የውስጥ ሰላም ነው እንጂ ከላይ እኔ enjoy ን አረኩኝ፣ ሳኩኝ፣ ተደሰትኩኝ፣ እሺ ቤቴ ስገባ ሲያረኩት ነገር አይጸጽተኝም። በሰዎች ላይ ብዙ ነገር ካረኩ ያ ነገር እንዴት ነው ሰላሜን አይነሳኝም? በዛ ነገር ላይ ስታዩትኝ በጣም hard ነው ማለት ደስ የማይል ነገር ነው እና ይዝናኑ እኮ እኔ ይዝናኑ አይደለም ደስ ይለኛል፣ ይዝናኑ። ግን ሌላን ሰው ደግሞ እየጎዱና እየበደሉ አይደለም መሆን ያለበትኝ። እና ብዙዎች እንደዚህ ስላችሁ ማለት ነው የምትናደዱ ሰዎች አሉ። እኔ ሴት ነኝ፣ ሴት ነኝ። በሴትነቴ ላይ ለራሴ የምወስነው ውሳኔ ነው እየመጣው አስተያየት የምሰጠው እንጂ እኔ ፍቅርን ሆኜ በእሷ ቦታ ሆኜ ያን ነገር መወሰን አልችልም። በሩታ ቦታ ሆኜ ያን ነገር መወሰን አልችልም። ገባችሁ? እኔ በራሴ ቢመጣ ራሴ ጋር ቢደርስ ይሄ ነገር ምንድን ነው የማደርገው ብዬ የማስበውን ነገር ነው ነግራችሁ የምችለው። እና ፍቅርና አብርሽ በምን ሁኔታ ላይ ነው የሚቀጥሉት? ማለት በእንደዚህ ሁኔታ ለጊዜው ተደስተው ምናምን በቃ fun አድርገው ከዛ በኋላ ደግሞ መለየት ያን ነገር ነው እናንተ በህይወታችሁ ላይ የምታስተናግዱት። ማለት አንዳንድ አስተያየት ስትሰጡ ራሱ ዝም ብላችሁ ግፋበት ግፊበት ብቻ ሳይሆን በቃ አንዳንዴ ጥፋት የሆኑ ነገሮችን ጥፋት ናቸው ብለን ማለፍ፣ ልጆቹ ራሱ እንዲመለሱ በስርዓት መንገድ እንዲሄዱ ማለት ስርዓት ያልሆነ ነገር እኛ ነን እንዲያውም እየገፋፋናቸው የምናበላሻቸው። እና አብርሽ እንግዲህ እጁን ለፍቅር እንደሰጠ እንደፈለገች ብታረገውም ችግር እንደሌለበት ነው ዛሬ ዘፈኑ የሚገልጸው። በጣም ተደስተዋል። በእርግጥ ይሄን 2-3 ቀን በቃ ሳቅ በሳቅ ሆነዋል። ይሄ ደግሞ ጀማሪ ስትሆኑ እንደዛ ነው የሚያደርጋችሁ። ቀስ እያለ ህይወት ደግሞ እንዴት ወዴት የሚለውን ያስተምራችኋል። ይሄን የምለው ለአንዳንድ ሰዎች ማለት የማይገባችሁ ህይወት ያልገባችሁ ሰዎች ያላችሁ ስለሚመስለኝ ነው ለምትሳደቡ ሰዎች። ሩታም ደግሞ እንግዲህ ያው እንደምታውቁት አንዳንድ ጊዜ ብቻችሁን ሆናችሁ እያንዳንዱን ነገር ያሳለፋችሁትን ከመጀመሪያ ጀምሮ የከፈላችሁትን መስዋዕት እያንዳንዱን ነገር ስታስቡት አስባችኋል። ሩታ እኮ ያልተሰደበችውን ስድብ እስኪያምጡልኝ በጣም ብዙ ነገር ተሰድባለች፣ ብዙ ነገር ተብላለች። በቃ እንደዛ የተሰደበችለትን እንደዛ የወረደችለትን ትዳሯን ደግሞ አሁን ስታጣ ወይንም ደግሞ ትቷት ላሽ ብሎ ሲሄድ ምን አይነት ስሜት ይሰማታል? ያን ነገር ስታስበው ስታብሰለስለው በጣም ነው የሚከብደውኝ እና ይሄ ነገር በአንዴ ቁርጥ ተደርጎ የሚተው ነገር አይደለም በጭራሽ። ማለት ልብስ የሆነ ቆሻሻ ነክቶ ጥብ አድርጋችሁ በአንዴ ጥርት የሚለው አለ፣ እንደዛ አይደለም ህይወት። በጣም ብዙ ነገር ካሜራችሁ ከልባችሁ ከውስጣችሁ የማይጠፉ ነገሮች አሉና በአንድ ጊዜ ሩታም ደግሞ ሊቆርጥላት አይችልም። Still ቀለበቱ አለ። ቤተሰቦቼ ማለት አሁን ሩታ በልህ ምናምን እንደዛ ትበል እንጂ አብርሽን ከምታስቡት በላይ ነው የምትወደው። አብርሽ ደግሞ ሁለት ልብ ነው ሲጀመር፣ ከፍቅር ጋርም አይቀጥልም። ይሄን እውነቱን ነው እየነገርኳችሁ ሄደው ደግሞ እድሜ ከሰጣችሁ እውነታውን ደግሞ እናንተም ታያላችሁ ቀጣይ ላይ ማለት እኔ መስደብ አይጠበቅባችሁም። ፍቅርም አብርሽም ሩታም ፉአድም እንደ አዲስ ታርቀው አብረው ይመጣሉ። ድሮ ታስታውሳላችሁ፣ ፍቅርን በጣም ብዙ ሰው ሲሰድባትኝ፣ አብርሽን ብዙ ሰው ሲሰድበው፣ ከዛ ይኸው ተስማምተው አንድ ሆነው መጡ። አሁንም ደግሞ ብዙ ሰዎች ደግሞ በአብርሽ ላይ ሌላ case ምናምን አብርሽ እንደዚህ እናስደርገው ብር እናዋጣ ምናምን የሚል voice ደርሶኛል፣ አይቻለሁ። Fair አይደለም። እናንተ ምን አገባችሁ በሰው ህይወት ላይ እንዴ? እነሱ ስራ ነው እየሰሩ ያሉት፣ ይስሩበት። ግን በስራ መካከል ክፍተት፣ ቤተሰብ ክፍተት የሚፈጠርበት አጋጣሚ አለ። እኛ አሁን ያንን ለማጥበብ ነው ብዙ ጊዜ ፍቅር ልክ አይደለሽም፣ አብርሽም ልክ አይደለም እያልን የምንናገረው ያንን ክፍተት ለማጥበብ ነው እንጂ ሌላ ነገር አይደለም። ይሄን ነገር ማወቅ አለባችሁ ሁላችሁ ማለት ነው። እና በሰው ላይ ሌላ ነገር መፍጠርም አያስፈልግም። እንደዚህ ያላችሁ ሰዎች ደግሞ ወደ ራሳችሁ ተመልሱ። ምክንያቱም ጥሩ አስተሳሰብ አይደለም ለእናንተም ቢሆን ማለት ነው። ይሄ ካወቃችሁት በጣም ከባድ ወንጀል ነው፣ በህግ ራሱ ያስጠይቃችኋል። እና ቤተሰብ ለማንም ሰላማችሁ ይብዛል እያልኩ bye bye።